ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዶክተር ኤልሳቤት እባላለሁ። በዛሬው ቪዲዮአችን የምናየው ለከባድ የወር አበባ ህመም እና ስለ endometriosis ነው። ለመከታተል አብራችን ቆዩ። ከባድ ህመም በወር አበባ ጊዜ ሲከሰት በሕክምናው ዓለም dysmenorrhea እንለዋለን። ይህ ህመም የብዙ ሴቶች ችግር ነው። በአብዛኛውን ጊዜ በጉልምስና ወቅት የሚፈጠር ሲሆን የወር አበባ ከመጀመራችን ከ4 እስከ 5 ባሉት ዓመታት ውስጥ ይፈጠራል። እዚህ ላይ ማስተዋል ያለብን ነገር እድሜያችን በጨመረ ቁጥር ይህ ህመም እየቀነሰ ይሄዳል። በወር አበባ ጊዜ ህመም ያለባቸው ሴቶች በታችኛው የሆዳቸው ክፍል ቁርጠት ይኖራቸዋል። ቁርጠቱ እንደየሰው ሊለያይ ይችላል። ቀላል ወይም ከባድ ሊሆን ይችላል። ከዚህ በተጨማሪ የወገብ ህመም፣ የጭን አካባቢ ህመም ሊኖራቸው ይችላል። አንዳንድ ሴቶች ማቅለሽለሽ፣ ተቅማጥ፣ ከባድ ድካም፣ የራስ ምታትና የሆድ መነፋት የመሳሰሉ ህመሞች ሊኖራቸውም ይችላል። በመቀጠል የምናየው ህመሙ እንዴት ይከሰታል የሚለውን ነው። ከወር አበባ ጋር ተያይዞ የሚመጡ ህመም ምክንያታቸው prostaglandin የሚባሉ ኬሚካሎች በወር አበባ ጊዜ በማህፀናችን ይመነጫሉ። እነዚህ ኬሚካሎች የማህፀን ግድግዳ መኮማተርን በማምጣት ህመም እንዲከሰት ያደርጋሉ። ከዚህ በተጨማሪ የማህፀን ግድግዳ መኮማተሮች ወደ ማህፀን የሚሄድ የደምና የኦክሲጅንን መጠን ይቀንሳሉ። ይሄም ህመሙ እንዲያባብስብን ያደርጋል። Prostaglandin የሚባለው ኬሚካል አንዳንድ ሴቶች ላይ ለሚታዩ የማቅለሽለሽና የተቅማጥ ምልክቶችም አስተዋጽኦ ያደርጋል። አንዳንድ የህክምና ሁኔታዎች በወር አበባ ጊዜ የሚከሰተውን ህመም ሊያባብሱብን ይችላሉ። ከነዚህም በዋነኝነት endometriosis ይጠቀሳል። Endometriosis የሚከሰተው በተለምዶ የማህፀን ውስጥ የሚገኙ የሰውነት ህዋሳት ከማህፀን ውጭ ሲገኙ ነው። እነዚህ ህዋሳት በወር አበባ ጊዜ እንደ ማንኛውም በማህፀን ውስጥ እንደሚገኝ ህዋስ ሊሰበሩ፣ ሊደሙና የወር አበባ ምልክቶች ሊያመጡ ይችላሉ። እነዚህ የሰውነት ህዋሳት ሊገኙባቸው ከሚችሉባቸው ቦታዎች መካከል እንቁልጢ፣ የማህፀን ቱቦዎች፣ የማህፀን በር፣ አንጀት፣ ሳምባና የመሳሰሉት ይጠቀሳሉ። በቀጣይ endometriosis እንዴት ይከሰታል የሚለውን እናያለን። Endometriosis የሚከሰትበት ምክንያት ባይታወቅም ለምን እንደሚከሰት በተመለከተ የተለያዩ ጽንሰ ሀሳቦች አሉ። ከነዚህ መካከል በዋነኝነት የሚጠቀሰው ጽንሰ ሀሳብ በወር አበባ ጊዜ የወር አበባ ደም ከማህፀን ወደ ማህፀን ቱቦዎች በመፍሰስ ወደ ዳሌ ወለል ይገባል። ባረፈባቸው ቦታዎች ላይ እነዚህ ህዋሳት ሊያድጉ ይችላሉ። ይህም በሕክምናው ዓለም retrograde menstruation theory እንለዋለን። በቀጣይ endometriosis ምን ምልክቶች ያሳያል የሚለው እናያለን። አንዳንድ ሴቶች ምንም አይነት ምልክት ላያሳዩ ይችላሉ። አንዳንዶች ደግሞ ምልክት ይኖራቸዋል። ከነዚህ ምልክቶች መካከል ከባድ ወይንም ቀላል የሆነ የማህፀን ህመም፣ በወር አበባ ወቅት ወይንም ከወር አበባ ጥቂት ጊዜያት ቀደም ብሎ ይሄ ህመም ሊከሰት ይችላል። በወር አበባ ጊዜያት መካከል፣ በወሲብ ጊዜና ከወሲብ በኋላ ሽንት ቤት በምንጠቀምበት ጊዜ፣ በተለይም የወር አበባችን ላይ ሆነን ሽንት ቤት ስንጠቀም ይህ ህመም ሊሰማን ይችላል። ሁለተኛው የ endometriosis ምልክት ለማርገዝ መቸገር ነው። Endometriosis ማርገዝን እጅጉ ከባድ ያደርግብናል። ይህም የሚሆንበት ምክንያት endometriosis እንቁልጢንና የማህፀን የሰውነት ህዋሳትን ሊጎዱ የሚችሉ ጠባሳ በመፍጠር እርግዝና እንዳይፈጠር ያደርጋል። Endometriosis ያለባቸው ሴቶች ምንም አይነት ጠባሳ ባይኖራቸውም ለማርገዝ ይቸገራሉ። Endometriosis ያለባት ሴት ብታረግዝ ግን እርግዝና ላይ ምንም አይነት ችግር አያመጣም። በመጨረሻ የምናየው ምልክት endometrioma ወይም ቸኮሌት እጢ የምንለው ነው። Endometriosis ባለባቸው ሴቶች እንቁልጢ ላይ endometriosis የያዙ እጢዎች ሊፈጠሩ ይችላሉ። ይህም በሕክምናው ዓለም endometrioma እንለዋለን። በአብዛኛው ጊዜ እነዚህ እጢዎች ቸኮሌት በሚመስል ደም ይሞላሉ። ለዛም አንዳንድ ጊዜ በሕክምናው ዓለም ቸኮሌት እጢ እንላቸዋለን። እነዚህ የቸኮሌት እጢዎች አንዳንዴ በማህፀን አልትራሳውንድ ወይንም በማህፀን ምርመራ ጊዜ ሊታዩ ይችላሉ። በቀጣይነት የምናየው ለ endometriosis የምናደርጋቸው ምርመራዎች ምንድን ናቸው የሚለውን ነው። የመጀመሪያው ሙሉ የአካላዊ ምርመራ ነው። በሁለተኛ ደረጃ የደም ምርመራ ያስፈልገናል። የደም ምርመራ አጣዳፊ እና ዘላቂ ብግነት አለ ወይም የለም የሚለውን ለመለየት ይረዳናል። ሌላኛው የሽንት ምርመራ ነው። የሽንት ምርመራ የማህፀን ህመም የሚያመጡ ሌሎች ነገሮች like እንደ ኢንፌክሽን የመሳሰሉትን ለመለየት ይረዳናል። በመጨረሻ laparoscopy ምርመራ እናደርጋለን። የ laparoscopy ምርመራ endometriosis መኖሩን በእርግጠኝነት ይነግረናል። በመጨረሻ የምናየው የ endometriosis ህክምና ነው። Endometriosis ላለባቸው ሴቶች ብዙ የህክምና አማራጮች አሉ። እነዚህም የህክምና አማራጮች የሚወሰኑት በጣም በሚያስቸግረን የ endometriosis ምልክት እና ለወደፊት የማርገዝ እቅድ ካለንና ከሌለን በሚሉት ጉዳዮች ላይ ነው። መጀመሪያው ምርመራ ስቴሮይድ የሌላቸው የጸረ ብግነት መድኃኒቶች ወይንም NSAID የምንላቸው ማለት ነው። እነዚህ መድኃኒቶች በ endometriosis ምክንያት የሚፈጠረውን ህመም እንዲቀንስ ይረዱናል። ይህም የሚሆንበት ምክንያት እነዚህ መድኃኒቶች በአጠቃላይ ለህመማችን መንስኤ የሆነውን የ prostaglandin መመረት ይቀንሳሉ። ሁለተኛው ሆርሞን ያላቸው የወሊድ መቆጣጠሪያዎች ናቸው። ሆርሞን ያላቸው እንክብሎች፣ patch ኦች እና የብልት ቀለበቶች የደም መፍሰስን በመቀነስ ህመማችንን ይቀንሱልናል። በመርፌ የሚሰጡና የሚቀበሩ ሆርሞን ያላቸው የወሊድ መቆጣጠሪያ መድኃኒቶችም ህመምን በመቀነስ ውጤታማ ናቸው። ሌላኛው ህክምና Gonadotropin releasing hormone antagonist የሚባሉት ናቸው። እነዚህ መድኃኒቶች ጊዜያዊ ማረጥን ይፈጥራሉ። እዚህ ላይ ማስተዋል ያለብን ነገር ሆርሞን ያላቸው የወሊድ መቆጣጠሪያ መድኃኒቶች እና gonadotropin releasing hormone antagonist ኦች እርጉዝ ለመሆን ለሚሞክሩ ሴቶች አይመከሩም፣ ምክንያቱም እርግዝናን ስለሚከላከሉ። በመጨረሻ የምናየው የሕክምና አማራጫችን ቀዶ ጥገና ነው። የሚከተሉት ነገሮች ካሉብን ቀዶ ጥገና የሕክምና አማራጫችን ሊሆን ይችላል። በጣም ከባድ የሆነ በ endometriosis ምክንያት የሚመጣ የማህፀን ህመም ካለ፣ ከዚህ በፊት የጠቀስናቸው ሕክምናዎችን ሞክረን ምንም አይነት ለውጥ ከሌለን፣ ማህፀናችን ውስጥ እጢ ካለ ይህን እጢ ለማስወገድ ቀዶ ጥገና ያስፈልገናል። በመጨረሻም ለማርገዝ ከተቸገርን እና ለማርገዝ የተቸገርንበት ምክንያት endometriosis ሆኖ ከተገኘ ቀዶ ጥገና የህክምና አማራጫችን ሊሆን ይችላል። በ endometriosis ምክንያት ለሚከሰት የእርግዝና መቸገር የተለያዩ ህክምናዎች አሉ። እነዚህ የህክምና አማራጮች የሚወሰነው በእድሜያችን፣ ሌሎች ተጓዳኝ የእርግዝና ችግሮች መኖርና የ endometriosis ኣችን ክብደት ይወስነዋል። እነዚህ መድኃኒቶች የመካንነት መድኃኒት ከ intrauterine insemination ጋር፣ ቅድም እንደጠቀስነው በቀዶ ጥገና endometriosis ን ማስወገድና in vitro fertilization ያጠቃልላል። ጥያቄዎች ካላችሁ comment ላይ ያስቀምጡልን። እኚህና እነዚህን የመሳሰሉ የጤና መረጃዎችን ከፈለጋችሁ subscribe ማድረግ እንዳይረሱ። ለበለጠ መረጃ 9394 ላይ ደውሉልን። ቸር እንሰንብት።